السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮቻችን እንደምናችሁ፣ ሰላም ናችሁ? እንደኛ አልሐምዱሊላህ ሰላም ነን። ዛሬ በአዲስ ርዕስ መጥተናል። ጥያቄ ነው። ጥያቄ ይጠየቃል። አንድ ሰው አምስት ጥያቄ ወጥቶለታል። ያን አምስት ጥያቄ ለአንዱ አንድ ጥያቄ ለመጀመሪያ ጊዜ ይጠየቃል። ለየሁሉም አንዳንድ ጥያቄ፣ ከዛ አምስት ጥያቄ አላቸው። አንድ ሰው ጥያቄውን የመለሰ ሰው የተለያዩ ፍራፍሬዎችን ይበላል። ጥያቄውን ያልመለሰ ሰው ደግሞ በርበሬ እንዲሁም ቃሪያ ተዘጋጅቶላቸዋል። ያው ውሃም አለ፣ በሱ ፎት እያሉ ቃሪያቸውን ያወርዳሉ ማለት ነው። የመጀመሪያ ተጠያቂ ሀያት ናት። ቁጥር 1፣ ጥያቄ ቁጥር 1፣ የትምህርት ቤት የወንድ ጓደኞችን ስም ተናገሪ ነው የሚለው። እንግዲህ ወደ ጥያቄው መልሽ።
የትምህርት ቤት ጓደኛ ያው በብዛት እኔ ጓደኞቼ ወንዶች ናቸው። ግን ባዳ ያኔ የውጭ ሰው ሳይሆን የራሴ አክስቶች ልጆች፣ አጎቶች ልጆች እንደ ወንድምም እንደ ጓደኛም ስለሆነማቸው ያው የአክስቶች ልጆች ናቸው። አንደኛ አህምዬ እንድሪስ፣ ሁለተኛ ደግሞ የአጎቴ ልጅ ነው ዘሩ ሰይድ። እነዚህ ናቸው እንግዲህ ጓደኞቼ እኔ ማለት ነው። ተቅጣቴ ደግሞ
እንግዲህ ሀያት አሁን ተቃሪያ ድናለች ወይም ተበርበሬ። ሁለተኛ ተጠያቂ፣ ጥያቄ ቁጥር 1፣ በህይወትሽ ያስከፋሽ ትልቁ ምንድን ነው? ማሪፋ።
እኔ ነኝ።
አይዋ።
በህይወት ያስከፋኝ ነገር ያው እንግዲህ በባህር ስመጣ ነው። እሱም ረሃብና ውሃ ጥም ነበረ። በዛም ላይ ደግሞ እንመታም ነበር ማለት ነው።
ድብደባም ነበረ።
አዎ፣ ድብደባም ነበረ። እሱ ነው እንግዲህ ትልቅ
ዛሬ አልፎ እንግዲህ ያው
ዛሬ አልፎ
አልሐምዱሊላህ ዛሬ አልፏል። የማያልፍ ነገር የለም። ዛሬ እዚህ ተደርሷል።
የዙሪም ፋካ እየበላሽ
አልሐምዱሊላህ አልሐምዱሊላህ። ዛሬ እንግዲህ አልፎ ለዚህም በቅተናል። አልሐምዱሊላህ ረብል ዓለሚን። አሁን ጥያቄ ቁጥር 1፣ ተጠያቂቱ ዙቤዳ መሀመድ። የመጀመሪያ ጥያቄ፣ በጣም የምትወጃት የሴት ጓደኛሽ ስም ተናገሪ።
እኔ
እዚህም ሊሆን ይችላል ሀገርም፣ እንደውም ግን የልጅነት ጓደኞቿን ነው የምታስታውሰው ብዬ አስባለሁ። እኔ ራሷ አውቃታለሁ። ማናት? ስሟን ተናገሪ ነው የሚለው። አይዋ፣ የትምህርት ቤት ጓደኛሽ። አዎ፣ ያኔ አሁን እስካለሽበት ድረስ ሊሆን ይችላል። በጣም የምትወጃት የሴት ጓደኛሽ ስም የልጅነትም ሊሆን ይችላል። የትምህርት ቤት አሁን ምሳሌ የትምህርት ቤት ጓደኛ ሞልተኛል ማረሳቸው። ኧረ ሞልታታል።
ካልመለሰ ቃሪያ አለ።
አይ።
ቃሪያ አለ፣ በርበሬ አለ። እንዲህ ጓደኛ በህይወት እንዴት ሰው ጓደኛ ያጣል?
ኧረ ኧረ።
ያላ ጊዜ አታቃጥል።
ያላ ተፈደሊ።
ሂሳብ አደረገችው።
ጓደኛ አላሳመነኝም። አላሳመነኝ ታላሳመነኝ አስበላሻለሁ። እሺ አሁን
ማለት ህፃን እንደዚህ እያለች ሳይሆን
ሀያት።
በዛ ሀገር ከታለፈ እኔ ማለት ነው።
ግን በዛ ሀገር አሁን ተልጅነት ጀምሮ ጓደኛ የለሽም? እኔም አውቀው ራሱ አለሽ።
ጓደኛ ብትያቸው ጓደኛ አይደለም።
አትወጃቸውም። አሁን ይሰሙሻል፣ እርግጠኛ ነኝ። አሁን ይሰሙሻል ነው የምላት።
ማለት ጓደኛ እኮ ሁሉም ሊኖር ይችላል። እኔ አሁን ሴት ጓደኛዎች አሉኝ፣ ግን የዛን ያህል ውስጥ የሚቀርባቸው እንደ አብይና እንደ
ለማዳን ነው። ጠይብ።
ያው የትምህርት ቤትም ጓደኛ ይሆናል።
የሰፈር ጓደኛ ማለት የሰፈርም ይሁን የትም ግን የምትወጃት ከሆነ።
የምትወጃት ከሆነ ጥያቄ።
አለም። ጠይብ፣ እናመሰግናለን። ያማው ያማ እኮ ማንኛውም ሰው የሚወደውን ሰው ይዞት አይዞርም፣ የታወቀ ነው። አሁን ቁጥር 2 ተጠያቂ ሀያት።
ወደ ማርፋ እና ትንሽ ትብላና ቃሪያ።
ማሪፋን እኮ ጠየቅን። አሁን ዙርሽ ያንቺ ነው።
በሁለተኛ ቁጥር
ቃሪያ የሚበላ ሰው ገዝቼ ገዝቼ
የኔ የእናቴ ስም ማን ይባላል? ሀያት።
የሽመቤት።
የሽመቤት እንዴት አወቅሻት ግን?
ስትይ ነበረ።
ሁለተኛ ተጠያቂ ማሪፋ።
ፋጡማ አህመድ ስለምትባል።
ማሪፋ ቁጥር 2፣ ከጓደኛሽ የሴት ጓደኛ ሆነሻት ሚስጥርሽን የማታወሪያ ሴት ማን ናት? የሴት ጓደኛሽ ናት፣ ግን ሚስጥርሽን አታወሪያትም። ስሟ ማን ይባላል?
ኢትዮጵያ ከሆነ ግምጃ ትባላለች።
ግምጃ።
ጓደኛሽ ግን ወደ አትገናኝ።
አሁንም እንደዋወላለን፣ ሚስጥሬን አላወራትም።
ግን ሚስጥር አታወሩም። طيب አሁን ቁጥር 3፣ ቁጥር 3 ተጠያቂ፣ ሶስተኛ ዙር ተጠያቂ ዙቤዳ ናት። ዙቤዳ ዛሬ ያው እንግዲህ ከጓደኞች ጋር የተያያዘ ነው። የትምህርት ቤት የወንድ ጓደኛ ስም ማን ይባላል?
የሴት የሌለ ወንድ ይኖራል።
Boyfriend ነው ወላ?
አይ የወንድ ጓደኛ boyfriend ላይሆን ይችላል። Boyfriend በዛ እድሜ ላይኖር ይችላል። ግን
ጥያቄውን ግልጽ አድርጊላት።
እኮ የወንድ ጓደኛ ጓደኛ ሲባል አሁን የትምህርት ቤት ጓደኛ አሉ። ወንዶችም ለ class እንቀመጥ የሚቀመጡ አብረውን የምንጫወታቸው የትምህርት ቤት junior ም ላይ ሆነ high school ላይ የተለያዩ ጓደኞች ይኖራሉ።
የአሁኑን ያገኛታለሁ እንግዲህ የወንድ ደግሞ
ከወንዶች ጋር አልቀራረብም። እና ደግሞ
ያስበላል።
የለኝም ነው መልስ።
ቃሪያ ትበላለህ።
በጣም ቢሆን ግን
አንድ ቤት እኮ ነው ያለነው። ምን ነው?
የለ
አንድ ቤት ሆኑ ሳይሆን
የሚቀጡ class በቃ ጥሩ
እኮ አሁን ምሳሌ አብረሽ መቀመጥ ብቻ ሳይሆን አሁን ምሳሌ የምታወሪው ሰው
ከሁሉም ተማሪ እሱን ያኔ ዘመዴም ነው እና ከሁሉም ወንዶች ተማሪዎች እሱን እቀርበዋለሁ።
ማን ይባላል?
አረቡ ይባላል።
አረቡ።
አዲያንሽ።
ዲያንሽ ያው ተቃሪያ ለመዳን ነው መቼም። አሁን ሶስተኛ ዙር ተጠያቂ ሀያት ቁጥር 3፣ በህይወትሽ ትልቅ ውሸት የዋሸሽው ውሸቱ ምን አስመልክቶ ነው? በህይወትሽ ትልቁን ውሸት የዋሸሽው ለእናትሽም ሊሆን ይችላል የዋሸሻት፣ ለማንኛውም ሰው ሊሆን ይችላል። ግን በህይወትሽ ትልቅ ነው ብለሽ ትልቅ ዋሽቻለሁ ብለሽ የምታስቢው ውሸት ምንድን ነው?
ወይ በህይወቴ ትልቅ ውሸት አላስታውስም። በህይወቴ ለመዳን ብዬ
የተሆነ ምሳሌ አሁን በአብዛኛው ብዙ ነገር አለ። ሰውን ለማስታረቅ የምትዋሺው ውሸት አለ። እንደ አጋጣሚ ደግሞ ያን ሰው ሰው ቢያውቅብኝ ይቀየመኛል ብትይ ውሸት የምትዋሺው ውሸት አለ። ለጥሩም ይሆናል ለመጥፎ ጎን ልትዋሽ ትችያለሽ።
አዎ ለመልካም ማለት ጓደኛዬ ጋር ተጣልተን ነበር። ማለት ጸብ ሳይሆን ዝም ብለን በቃ የሆነ አለመደዋወል አለ አይደለ? እኔም ተቆጥታኝ ነው በማለት እሷም ደግሞ ያኔ እሷ ትቆጣኛለች በማለት እኔም ደግሞ ተቀይማኝ ነው እሷም ተቀይማለች በማለት ባለመግባባት ማለት ነው። እሷን ጋር ተግባብተን ችግሩን ለማስረዳት ስል የሆነ ነገር ዋሽኋት እሷን ማለት ነው። ዋሽቻት ግን ከዛም በኋላ ነግሬያታለሁ። ግን እሷን ለማቅረብ ግን በሰዓቱ ዋሸሁኝና እንደዚህ እንደዚህ ነበረ አንቺ ጋር እንዳንለያይ እስከምንነጋገር ድረስ ነው።
እሷን ላለማጣት ዋሸሽ።
ዋሸሁ እሷን ላለማጣት ግን ያው ለእሷ ነግሬያታለሁ። እንግዲህ የዋሸሁበትን ውሸቱን ደግሞ አልናገርም።
ውሸቱን ካለፈ በኋላ ነው የተናገርሽው።
ልክ እንደተገናኘን እውነት ነው ወይ ይሄ ነገር ብላ ስጠይቀኝ አይደለም አልኳት። ለምን እንደዛ አልሽ ስትለኝ አንቺን እንትን ላለማጣት ስል ነው ብዬ ለጓደኛዬ እንግዲህ
እሺ። ቁጥር 2 ተራ ቁጥር 3 ማሪፋ ናት ተጠያቂቱ። ማሪፋ በጣም የምትጠይው የወንድ አይነት ወይም አቋሙ ጸባዩም ሊሆን ይችላል። ምን አይነት ወንድ ነው በጣም ልትጠይው የምትችይው ወንድ? ቁመቱም ሊሆን ይችላል፣ መልኩም ሊሆን ይችላል። ምኑን ነው የምትጠይው ወንድ ልጅ? ከወንድ ልጅ ምንድን ነው በቃ ይሄ ያስጠላኛል የምትይው ነገር?
ከወንድ ልጅ የምጠላው ባህሪ።
ባህሪም ሊሆን ይችላል። ከወንድ ልጅ አቋሙም መልኩም ሊሆን ይችላል። የምትጠይው ምን አይነት style ያለው ወንድ ወይም ደግሞ ምን አይነት አስተሳሰብ ያለው ወንድ ነው ልትጠይው የምትችይው?
ያኔ የምነግርሽ ጥሩ ጎኑን ነው መጥፎ ጎኑን?
የምትጠይው።
የምጠላው?
የምትጠይው።
ውሸታም ወንድ።
ውሸታም ወንድ። እሱን የማልወድ።
ከዛ
ጥያቄ ቁጥር 3 ዙቤዳ መሐመድ፣ በህይወትሽ ተከፍቻለሁ ብለሽ የምታስቢው ቀን መቼ ነው?
ጥያቄው እኮ ተመርጦ ነው የመጣው።
እቤት ወልድሻል። አብራሪ እንግዲህ እርምሽን አውጪ።
አኪ
አይዞሽ በርቺ።
ቀስ እያልሽ ማለት ነው።
እየጠጣችሁ በይዋ ጠጡ ጠጡ።
ብሉ፣ ኧረ ብሉም እንጂ ምንድን ነው የምንበላው?
ቆይ ቆይ።
አይ እሱ እንኳን ሳትቀጫ በይም። ቆይ ተረጋጊ። የመለሰ እኮ አሁን ይበላል ተብሏል፣ ግን አልበላም። አይ መብላት ትችላላችሁ።
ግን ያው እኔ የፈለኩት የሚቀጣውን እንዲበሉ
የሚቀጣውን ነበር በአብዛኛው የፈለግነው። ያው
ገዝቼ ገዝቼ ታይጠወልግ።
የሚበላውንማ አሁን በህብረት እንበላለን። ተጨረስን በኋላ እንበላለን። አሁን ወደ ጥያቄያችን ዙቤዳ መልሽ መልስ ቢ ቢ
በላ መስሎኝ ነው።
ቢ እኮ መፍቀድ ነው።
يا بالعافية. አይ
ያለመለሰ
መልሽ።
እንዴት እስካሁን የሚቀጣ ይጠፋል?
ያው ከመለሰ ማንኛውም ሰው አይቀጣም።
ገና እኮ ነው አሁን ስንት ጥያቄ?
አለ ጥያቄ ገና ሁለት ሁለት ጥያቄ አለ። ያላ
በህይወትሽ
ያስከፋሽ ነገር የለም? በህይወትሽ የተከፋሽበት ነገር የለም?
እሷ ዱንያ ደህና ሆኖላታል። ሁሉ ጊዜም ደስታ
ብዙ አለ።
ከብዙዎች ውስጥ አንዱን ተናገሪ። ከቻልሽ ዝርዝር ያቸው ይወጣልሽ።
ዛሬ እንደውም በካሜራ ፊት ዓለም
እርምሽን አውጪ። እንዲህ chance ታገኝሽ አልሐምዱሊላህ እያልሽ
ተናገሪ። አይዞሽ።
የተከፋሁበት መናገር አልፈልግም።
መናገር እንዴት ካልፈለሽ ሚጥሚጣ፣ ቃሪያ ቃሪያ ሽምቢ።
መናገር ካልፈለግሽ
እኛ መናገር ካልፈለሽ አናስገድድም። እድሜ ለቃሪያ፣ ቃሪያ ስራዋን ትሰራለች።
ወይ
ወይ ደግሞ ሚጥሚጣ አለ።
ተናገሪ፣ ቀላል አይደለም።
ያላ
በህይወትሽ
አንድ ተናገሪ። ጠይ ስንት ልናገር?
አንዱን ቢያንስ
የምለው
የምለው እየበላችሁ ችፕስ
በሉ ብሉ።
መናገር አባቴ ጋር ደውዬ
ወይ ቢዩ።
ቢ ቢ በቃ ቢ ቢ።
ቢ በይሻ።
ቃሪያ ቢ። አይ ወላሂ።
ቢ።
ውሃ ቅጂላት።
ቅጂላት።
ሽሪ።
አባቴ ጋር ብዙ ጊዜ አልደውልም።
እሺ።
አንድ ጊዜ ደውዬ ያለሁበትን ስጠይቀኝ በዛ
በዛ ተናደርሽ። ለአባትሽ ደውለሽ አባትሽ ስልክ አላነሳም።
አንስቷል።
ተይው ተይው።
ይሄን ያህል አመት ለምን አልጠየቀኝም በሚል ነው የከፋሽ?
እኔም ቢሆን እንዳሁኑ።
አይዋ ጠይቅ።
እንደዛ ይመስለኛል። አንዳንድ ጊዜ ከዚህ ከሳውዲ ስትደውይ ቁጥሩ የኢትዮጵያ ቁጥር ነው ይሄድላቸዋል። ገባሽ? በዛ ምክንያት የት ነው ያለሽው ነው ያሏት። ማለት እሷ አስከፋት እንጂ ግን አንዳንድ ጊዜ እኔ የምናት ያጋጥም እንዴ ልጅ መጥተሽ ነው እንዴ የሆነ ቁጥሩ ይቀየራል። አንድ ጊዜ ወደዚህ ኢትዮጵያ ስትደውይ እና ለዛ ነው እሷ ያስከፋት።
እንደዛ ሲሆን ይከፋል።
አይዋ እሷ እንደዛ ነው የከፋት።
እሺ ወደ ጥያቄያችን አሁን እንገባለን መልሰን። ጥያቄ ቁጥር 4 የሀያ ጥያቄ ነው። ከእናትሽ ምን ሰርቀሽ ታውቂያለሽ?
የዝቆት ምን ነው ደጋገመሽ?
ስርቆሽ አልተጠየቅሽም?
ወይኔ ውሸት።
ላላ ወይ።
እኔ በጭራሽ እኔ ከእናቴ ምንም አልሰርቅም። ግን ያው ሱካር
እሱ መስረቅ አይደለም እንዴ?
እሱ ማለት ያው በቃ ስርቆት ከተባለ ሱካር በጣም ነው የምሰርቀው።
ያው እናትሽ ሳታይሽም ስታይሽም ትሰርቂያለሽ።
አዎ በቃ ያው ተለቀቀ መጨረሻ ላይ ያው ተደብቄ እንትን ስለምል ያ ያው ሱካር ብዬ ነው ከእናቴ ምንም አልሰርቅም።
ሌላ አትሰርቂም። ጠይብ አሁን ማሪፋ ናት ተጠያቂቱ። ጥያቄ ቁጥር 4 ማሪፋ።
ናም።
High school ስትማሪ ከእናትሽ ስንት ብር ሰረቅሽ?
የ high school
High school ትምህርት ቤት ስማር?
High school ከላላ ስትማሪ ለምሳሌ ብር ሰርቀሽ አታውቂም? ከእናትሽ ስንት ብር ሰረቅሽ?
እኔ ሰርቄ አላውቅም ከእናቴ ብር እንደዚህ ማለት ነው። እየተማርኩ ብር አልሰረኩም። ሳልማር ግን ሰርቄያለሁ።
እኮ ጠይ ምን ሰረቅሽ? ስንት ብር ሰረቅሻት?
200 ብር ሰርቄያታለሁ።
ወይላ አምላክ እስቲ ደውዬ እናገራለሁ።
200 ብር ሰርቄ ማለት ነው።
ምን አደረግሽው?
ምን አደረግሽው? ምን እኔ እንጃ ምን እንዲያደርጉ አላውቀውም።
አያችሁ ወይ ስንባል ላኔ ክርክም አልኩ አላየሁም።
አላየሁም።
በቃ ሰው እኔ ስኳር ሌባ ነው። ሰው ሁለት ፋይዳ ያለው ነገር ይሰርቃል። እኔ አሁን
طيب ከዛ ወደ ማረፋ ወደ ዙቤዳ። ዙቤዳ፣ ጥያቄ ቁጥር 4፣ በህይወትሽ በጣም ደስተኛ የሆንሽበት ቀን፣ እዚህም ሊሆን ይችላል፣ ኢትዮጵያም ሊሆን ይችላል። በህይወትሽ በጣም ደስተኛ የሆንሽበት ቀን። አንቺ ጥያቄ በጣም ቀላል ነው።
ቀላል ነው። ምክንያቱም እሷ ሲወጣ ስላለሁም ቀላል ነው።
የተደሰትሽበት ቀን?
ስላለሁም
ጥያቄው ላይ ያው ሲወጣ ጥያቄው ላይ
እሺ።
ደስታው ላይ።
ደስታው ላይ ለቀጣይ ኢንሻአላህ።
አይ፣ እሺ፣ እዚህም ሊሆን ይችላል፣ ኢትዮጵያም ሊሆን ይችላል። በህይወትሽ ይሄን ቀን ደስተኛ ሆኜ አውቃለሁ። እንዴ የለም?
ደስተኛ ሆነሽ የማታውቂም፣ እሷ ከፍቷት የማታውቅም ወይ ድልቅ ያለ ስሜት ነው።
የለም።
አለ።
እሺ።
በስ ማስታወስ።
ወይኔ ይሄ ቃሪያ ላንቺ።
እንደው ታላበላት ይሄን ቀረ አልቀርም ዛሬ።
እንዳልበላማ እንደውም እመርጣለሁ ብዙ ስለሆነ ማለት ነው።
እኮ ምረጭ ጠይቅ።
ግድ ወይ ሰዓታችን እንደው ለዚህ ሂሳብ አይደለም ምን ሀሳብ ያስፈልገዋል?
አይ።
ወይም maths ገባች።
በቃ ብይው።
ፊዚክስ ነው። ኧረ ብሪ ቃሪያ ስጭልኝ።
የትኛው?
ቃሪያ?
ቃሪያ እንደ በርበሬውን ትብላ።
ስጫት አንድ መላጊያ ይሄ ጨጓራን አቃጥላ እንዴ።
የውሃ እኮ አስቀድሜ
ምንም አያደርግም።
ተናገሪ እንግዲህ።
ላለመብላት እየለው የውሸት ማመድ።
የውሸት መትሆነ ትበያለሽ።
አዎ፣ አይነቴ ነው። አንድ በጣም የተደሰትኩት እዛ ሀገር ተመጣሁ።
እሺ።
እሱም ደግሞ በጣም ቆይቼ ደውዬ አባቴ ጋር አንድ ጊዜ አናግሬው በጣም ነው በጣም ተደስቻለሁ።
ናፍቆሽ
እዛ
አባቷ ጋር የተያያዘ
ሁሉ ተዛው ነው። طيب እናመሰግናለን። አሁን ጥያቄ የመጨረሻ ጥያቄ ነው። አሁን አራት አራት ተጠይቃችኋል። አሁን አምስተኛ ጥያቄ ሀያት ናት የምትጠየቀው።
እናንተ ውሸት እየቀላቀላችሁ።
በትምህርትሽ
እነሱ ሊሆን ይችላል። እኔ ግን እውነቴን ነው።
በትምህርት ደረጃሽ አንደኛ ትወጭ ነበር ወይስ መካከለኛ ወይም ከሰነፎቹ ትመደቢ ነበር?
አይ ያኔ አንደኛ ወጥቼ ሳይሆን ከመካከል በአንደኛ ደረጃ ካሉት ውስጥ እመደባለሁ። ለምሳሌ እስከ አምስት አራት የሚወጣበት አለ። አምስትም ያኔ በአንደኛ ደረጃ ማለት ነው ባሉት ውስጥ በቃ አዎ፣ ከአራት ከሶስት እስከ አምስት ባለው እየወረድኩ መጥቻለሁ።
ከአንድ እስከ አምስት።
በኋላ ከፍ ስል ግን በቃ ጥሩ ውጤት ያልኩት አራት።
እስከ ስንት?
ያኔ እስከ ስንተኛ ክፍል ድረስ አራት?
እስከ ሰባት ነው የጀመርኩት፣ ግን ለአንድ አንድ አመት ብቻ ነው አራት።
አራት ሰነፍ ነበርሽ።
እንጂ አራተኛ ጎበዝ ነኝ እንጂ አራተኛ።
ከዛ በታች ያለው ከዛ በታች አሁን ምሳሌ አንደኛ አንድ ክፍል ላይ ነው አራተኛ ደረጃ ያወጣሽ።
ላ ያንን አንደኛ ክፍል እና ሁለተኛ ክፍል ያለሁበትን ውጤት ወላሂ ስንተኛ እንደወጣሁ አላስታውስም። አራተኛ ክፍል እያለሁ ነው መሰል አራት የወጣሁት።
ያስታውሳለሁ።
ጥያቄ ይመጣልሻል።
طيب አሁን ሁለት የመጨረሻ ተጠያቂ የመጨረሻ ቁጥር ነው። አሁን ማሪፋ።
ወይኔ አንድ ቃሪያ እንኳን ሳይበላ።
ቃሪያ አልበላም ብላችሁ አውቃችሁ ነው ዙሮ እንጂ ጨርሳችሁ ዋሽታችኋል በእርግጠኝነት።
አንድም አልዋሽም።
አንደኛ ክፍል እኔ አንደኛ ነው።
አሁን ጥያቄ ቁጥር 5፣ ጥያቄ ቁጥር 5 ማሪፋ፣ ጥያቄ ቁጥር 5 ማሪፋ።
እንዴ ታዲያ ጠይቂ እንጂ ይሄ ነገር ግን ያፈለቀ
ጥያቄ ቁጥር 5፣ high school እያለሽ የወንድ ጓደኛሽ ማን ነው ስሙ?
High school እያለሁ?
High school እያለሽ የወንድ ጓደኛሽ የወንድ ጓደኛ
መጀመሪያ ካሜራ ጋር ቀርበን ነገሩን እኔና ማርታ እንኳን ያው
High school እያለሁ የወንድ ጓደኛ ወላሂ የለኝም። አታስወጪ።
እኔም በቃሪያ ያው ቃሪያ
የለኝም። ተለለኝ።
መናገር
በዛ እንስማማ።
ወላሂ መናገር አልፈልግም። የለኝም። ለምን ዋሸሻለሁ? ካለኝ ቸገረኝ። የለኝም።
በቃ ምን አለ?
በመሀል ላይ طيب የመጨረሻ ተጠያቂ ዙቤዳ መሀመድ ኢንሻአላህ። ዙቤዳ ውይ በጣም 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 የምትጠይው ምግብ?
የምጠላው ምግብ
ውይ የትም ይሆን እኔ በጣም መጠየው አንቺ ዝም አትይም እንዴ?
መረዳዳትማ እኮ የለም።
አይቻልም።
ግን የምታየው
በጣም በጣም መጠየው ሙሉክያ።
ሀገራችን ምንድን ነው? ደጋ ሳማ።
ሳማ ማለት ነው ሀገራችን። ውድ የተከበራችሁ የዩቲዩብ ተከታታዮቻችን ይህን ይመስላል ጥያቄያችን። ቃሪያም የበላ የለ፣ በርበሬም የበላ የለ። አሁን እንበላለን፣ አትክልት እንበላለን፣ ቱፋ እንበላለን፣ ቡና እንጠጣለን። አብራችሁን ቆዩ። እንብላ እንጠጣ፣ አብራችሁ ብሉ። ስጡኝ፣ ለእኔም ስጡኝ። ተጀርባ ልብላ፣ እናንተም ብሉ።
ኧረ አብሽሪ፣ እንደውም አንቺ ተጠይቀሽ ተካሜራ በስተጀርባ ብዙ ጥያቄ ስላወጣሽ
አንድ ቀን ልጠየቅ ይችላል ይሆናል። ስጡኝ ልብላ። እዚች ያለችውን ልቅ ልለቃቅም መሰለኝ። ራቁት ልግባልሽ ብሎ ሀያ ማን ያንሳው?
ወዴት እንስጥ?
ብሎ እዛው።
እላስ ብሉ እንጂ።
خلاص ውድ የተከበራችሁ የዩቲዩብ ተከታታዮቻችን ለነበረን ቆይታ በጣም እናመሰግናለን። እስካሁን ስለተከታተላችሁን በጣም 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 እናመሰግናለን። ሰላማችሁ ይብዛያል። ለዛሬ ተሰናበትናችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye።